አይደውልልም። የዘመናችን በሽታ አይደለም? አላስተዋላችሁትም? ሰዎች ምንም ሳይጠየቁ ቃል ይገባሉ። ለልጆቻቸው ጭምር ሴት ገዝቼ፣ ቸኮሌት ገዝቼ ልመጣለሁ፣ ኬክ ገዝቼ ልመጣለሁ፣ ይሄን ካመጣ ቦርሳ ገዛላለሁ፣ ከዛ ይዋሻሉ። وإذا عاهد أخلف። ይህ የሙእሚን ባህሪ ሊሆን አይችልም። የማን ባህሪ ነው? የሙናፊቅ ባህሪ ነው። ያው የአላህ መልክተኛ እየነገሩ እንዳሉት ማለት ነው። وإذا اؤتمن خان አራተኛው። وإذا خاصم فجر ሶስተኛውን ዘለን አይደል? ሲከራከር አንዳንድ ሰው በተለያየ ጉዳይ ላይ እንከራከራለን አይደል? በፖለቲካ አጀንዳ ተከራከር፣ በኢኮኖሚ ጉዳይ ተከራከር፣ በግል ጉዳይ ተከራከር፣ በተለያዩ ጉዳዮች ላይ ስትከራከር ሐቅ እየመጣልህ እያየ ሐቁን መዋጥ እምቢ ብለን ነገር ግን የግድ የእኛን ራእይ በሌሎች ሰዎች ላይ ለመፍረድ ብለን የምንከራከር ከሆነ የፉጁር ነው። وإذا خاصم فجر፣ ሲከራከር በፉጁር በወንጀል ቢሆን at any expense ማለት ነው። እንደ ኩፋሮቹ በሰው ላይ ሀሳቡን መጫን ይፈልጋል። ግልጽ ያለ ነጭ እውነት እንኳን እየቀረበለት ሊዋጥለት አይፈልግም። ይሄ የሙናፊቅ ባህሪ ነው። መጨረሻ ላይ وإذا اؤتمن خان፣ ሰው አምኖ አደራ ያስቀምጥበታል። ሰው በሌለበት፣ document በሌለበት፣ ካሜራ በሌለበት አንዳንዴ ሰው ያምነናል አይደለም? ያምነናል። የተለያዩ ነገሮች እጃችን ላይ አሉ። ሁሉ ነገር በጽሁፍና ሁሉ ነገር በውለታ በምናምን ሁሉና ማስረጃ እየሄድን ማንፈጽማቸው ብዙ ጉዳዮች አሉ። ታውቃላችሁ፣ መርካቶ ላይ ስንት ነገር ነው እንዲሁ በመተማመን የሚሰራው ነገር። ይሄን ሲታመን ሙናፊቅ የሆነ ሰው ልዩ ምልክቱ አማናውን አይመልስም። አጋጣሚ ነው የሚጠብቀው። ያ ጀማዓ፣ እነዚህ አራት على رأسه ውሸት የሚባለው ነገር የዚህ ዘመን على رأسه የኛ character ለምን ሆነ? የብዙ ሙሲባዎቻችን ምንጭ እሱ ነው መሰለኝ። ሐቂቃ የብዙ ሙሲባዎቻችን በድሮ ዘመን በድሮ ዘመን የተባለ ብዙ ነገር ይወራል። ሙእሚን የሚባል ሰው ባጭሩ ውሸትና ሙእሚን አንድ ላይ አይሄድም። ያኢማ መምረጥ ነው። በቃ በውሸታምነት በደንብ የሰለጠነ የታጠቀ፣ ሲዋሽ ማይቆረቁረው፣ ህሊናው ማይዘው፣ በአንደበቱ ማይተሳሰር፣ አፉ ማይርበተበት ሲዋሽ ይወቀው እሱ ጉድ ሆኗል። ሐቂቃ በሰውነት ባህሪ በተለያዩ አጋጣሚዎች የሚያስዋሸን የሆነ ሙሩር ሊያጋጥመን ይችላል። Absolute ምንም አንዋሽም፣ እድሜ ልካችንን አንድም ቀን ዋሽተን አናውቅም ብለን አናታልልም፣ ራሳችንንም አላህንም አናታልልም። ግና ልማድ ሆኖብን ለትልቁም ለትንሹ በአላስፈላጊ በሆነ አጋጣሚ ጭምር ባልተቸገርንባቸውም ተጨባጮች ሁላ መዋሸት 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 የለመድን ከሆነ እመኑኝ ይሄ አደገኛ ባህሪ ነው። ሌሎች መልካም ባህሪያት አይሰበሰቡም ከኛ ጋር። ባዕድ ሱፍያ በጣም ደስ የሚል ከላም አላቸው። التخلي بعد التحلي ይላሉ። التخلي بعد التحلي ማለት قبل التحلي ማለት አንዳች መልካም ነገር እንድትላበስ ከፈለክ፣ ለምሳሌ ቆንጆ ሸሚዝ አንድ ሰው አመጣና ሰጠ። ደግሞ already ሳምንት የሆነው በተለያየ ምክንያት መታጠብ እድል ሳታገኝ ላብላብ የሚል እዚህ ኮሌታ በሙሉ የተበላሸ ሸሚዝ ለብሳል። ያን ሸሚዝ እዚህ ላይ ትለብሳለህ። ያምራል? ያምራል? አያምርም። ወይም የሚጠጣ ጥሩ ነገር አገኘ፣ ውሃ ግን ብርጭቆ ውስጥ ምን አለ? ወይ ኸምር አለ ወይ ቆሻሻ ነገር አለ። እዛው ብርጭቆ ውስጥ ቀድተህ ትጠጣለህ? አትጠጣም። መጀመሪያ ምን ያስፈልገዋል? ብርጭቆውን ማጽዳት ይፈልጋል። ተኸሊ ማለት እሱ ነው። ስለዚህ ኢማን የሚባለው ሩህ ጀሰዱም ደሙም ለሕሙም ወደ ሰውነታችን እንዲገባ ከፈለግን መጀመሪያ እነዚህ አይነት ቆሻሻዎች ውሸትን፣ ማጭበርበርን፣ መካድን፣ በውሸት መከራከርን የመሳሰሉ እነዚህ በጣም የኒፋቅ ቁንጮ የሆኑ ባህሪያቶችን ምን ማድረግ አለብን? አውልቀን መጣል አለብን። ያጀማ አይቀላቀሉም እነዚህ ነገሮች ባለ እውነተኝነትና ኒፋቅ አንድ ላይ አይሄዱም። መምረጥ ነው የኛ ሚና። ምረጥ። ይሄን ሰውየው ደግሞ ውሸትን የተለማመደና exercise የሚያደርገው time and again exercise የሚያደርገው ከሆነ ማንን የሚዋሽ ይመስላችኋል? ወላሂ ራሱን ጭምር ይዋሻል። በጣም በሚያጅብ ሁኔታ ማለት ነው። ምን ነው ግን የሚልበትን ደሚሩን ይገደልበታል። ደሚር ህሊና ታውቃላችሁ አይደል? ህሊና የሚባል ነገር አለ። አንዳንድ ሰዎች በህግ ጉልበት ወይም ካሜራ ስለሚጠመድባቸው ወይም ስለሚታሰሩ አታላይ አይደለም ወይም ውሸታም አይመስሉም፣ አይሆንም። ነገር ግን መቼ ይገኛሉ እነዚህ ሰዎች? ልክ እነዚህ ነገር ተጃውዝ ያደረጉ ጊዜ ማለት ነው። ካሜራው ዞር ያለ ጊዜ፣ ፖሊሱ የሌለ ጊዜ፣ ሰዎች ምስክር የሚፈሯቸው ሰዎች ዞር ዞር ያሉላቸው ጊዜ ታዩዋቸዋላችሁ። አይን አውጣዎች። ያ ጀማ الله أحق أن يستحيا አሉ ረሱል ሰለላሁ ዐለይሂ ወሰለም። ሊታፈር ሰው ፊት የምናፍረውን ሰው ብንናገር ውሸት መሆኑን ያውቅብናል፣ ስለዚህ ቢቀርብኝ ይሻላል፣ ሰው ያላግጥብኛል፣ ሰው ይንቀኛል፣ ሰው ይደፍረኛል፣ እንደዚህ ያን ቆሻሻ ወይም መጥፎ ንግግር ከተናገር ሰው ያውቅና ክብሬን ይቀንስብኛል ብለን ከተጠነቀቅን አላህን የበለጠ መጠንቀቅ የተገባ። ሰዎች ይረሱልናል፣ ምናልባትም ይሞታሉ ወይ ከኛም ቀድመው ወይም ሀገር ለቀው ይሄዳሉ። እኛን የሚያውቁት በርካሽ ስብዕናችን የፈረጁን ሰዎች ጥለውን ሊሄዱ ይችላሉ። ግን አላህ አይሄድም፣ አላህ አይረሳም። አይደለም እኛ ነን የምንሄደው፣ የምንሞተው፣ የምናልፈው፣ የተለያየ ችግር የሚገጥመን እኛ እንጂ አላህ حي دائم لا يموت አንገላገልም። ያየናል፣ ይሰማናል፣ ቀርጾናል፣ አስቀምጦታል ነገር ዓለሙን በሙሉ ማለት ነው። ስለዚህ መምረጥ ይኖርብናል። ከዚህ ጋር በተያያዘ በተለይ ማህበረሰብን የሚመሩ ሰዎች ከወረዳ ሹም እስከ ሀገር አስተዳዳሪ ያላችሁ ሰዎች ካላችሁ አዳምጡ። ይሄንን የአላህ መልእክተኛ ወይም ደግሞ ይሄን ተጨባጭ ምክር ከአላህ መልእክተኛ ሐዲስ ጋር አቆራኝታችሁ ብትሄዱ ደስ ይለኛል። ሐቂቃ በ1988 እስከ 2007 በፈረንጅ አቆጣጠር ለ25 ዓመት አንድ ጥናት ተከናውኖ ነበረ። Leadership Challenge በሚባል ተቋም ማለት ነው። መጽሐፉም ታትሟል። እሱን ውጤት ነው የምነግራችሁ። እዛ ተቋም ውስጥ 1,500,000 ሰዎች ሀሳባቸውን እንዲሰጡ ተካተዋል። ከስድስቱም አህጉራት ከአፍሪካ፣ ከአውሮፓ፣ ከደቡብ፣ ከሰሜን አሜሪካ፣ ከኤሽያ የቀረ የለም፣ ከአውስትራሊያ። ከስድስቱም አህጉራት 1,500,000 ሰዎች በተለያየ እድሜ ደረጃ፣ በተለያየ የኑሮ ደረጃ ያሉ፣ በተለያየ ትምህርት ደረጃ ያሉ ሰዎች ተሳትፈውበታል። እነዚህ ሰዎች በአንድ ድምፅ የተጠየቁት አንድ serious ጥያቄ ነው። ከመሪያችሁ ቁጥር አንድ የምትፈልጉትን ባህሪ አስቀምጡ ነው የሚለው ጥያቄ። ከመሪዎቻችሁ፣ መሪ ማለት ከመስጂድ ኢማም ይጀምራል፣ ታውቃላችሁ አይደል? ከመስጂድ ኮሚቴም ይጀምራል። ከቤተሰብ አባትና እናትም ይጀምራል። ሰው ለቤተሰቡ كلكم راع وكلكم مسؤول عن رعيته ያላለው ረሱል ሰለላሁ ዐለይሂ ወሰለም፣ ሁላችሁም ጠባቂዎች ናችኋል፣ ሁላችሁም መሪዎች ናችኋል። በመራችሁት ህዝብ ኃላፊነት በወሰዳችሁበት ጉዳይ ትጠየቃላችሁ። ግልጽ ነው። የሶስት ሰውም አሚር ልትሆን ትችላለህ። የ30 ሰው፣ የ30 ሚሊዮን ልትሆን፣ የ100 ሚሊዮን ሰው አሚር ልትሆን ትችላለህ። በዛ አላህ ሳይጠይቅህ እግር አትንቀሳቀሳለህ። የሆነ ሆኖ ሰዎቹ በአንድ ድምፅ የተጠየቁት ሰዎች extreme majority ዎቹ ማለት ነው ያለ ተቀናቃኝ ሌላ ስነ ምግባር ምን የተናገሩ ይመስላችኋል? የእንግሊዝኛው ቃል በደንብ ይወክለዋል። እነሱ ልንገራቸው። ሁሉም በአንድ ድምፅ የተናገሩት ከስድስቱ አህጉር የተሰበሰቡት 1,500,000 ሀሳባቸው የተሰበሰበ ሰዎች ምን አሉ? Credibility። ከመሪዎቻችን ቁጥር አንድ የምንፈልገው quality ታማኝነት ነው። የአረብኛው ሳዲቁል አሚን የሚለው ቃል ነው የሚተካው። በነገራችን ላይ መጽሐፉ ተተርጉሟል ወደ አረብኛ። አሳዲቁል አሚን፣ አሳዲቅ ሲናገር እውነተኛ፣ የተቀመጠበት ነገር ላይ አሚን፣ አማና የሚጠብቅ። ይህን ረሱል ሰለላሁ ዐለይሂ ወሰለም ነቢይኩም የምትወዷቸው ለ40 ዓመታት ቀብለ ንቡዋ ታውቃላችሁ አይደል? ስማቸው ማን ነበረ? አሳዲቁል አሚን። የሚገርመኝ ነገር መሪ ከሆነ በኋላ ሰው ለምን ይዋሻል? ማን እንዳይቆጣው ነው የሚዋሻው? መሪ ነው፣ እሱ ነው የሚቆጣው አይደል? እሱ ቀጪ እሱ ተቆጪ በሆነባቸው ተጨባጮች አንዳንዴ መሪዎች ይዋሻሉ። መሪ ሲዋሽ የመጀመሪያ የሚያጣው ነገር በህብረተሰቡ ዘንድ ይችኛዋን credibility lose ያደርጋል። ረሱል ሰለላሁ ዐለይሂ ወሰለም በተላኩ በጥቂት ቀናት ውስጥ ያ ሰባሃ ያ ሰባሃ ጦር መጣ ጦር መጣ እንደማለት ነው። ታውቃላችሁ አይደል? ወረራችሁ፣ ወራሪ ጦር መጣ ብለው ሰውን ሰበሰቡ። ከዛ በኋላ ከዚህ ተራራ ጀርባ ጦር መጥቶ ሊወራችሁ ነው ብዬ ብናገራችሁ ታምኑኛላችሁ አታምኑኝም አሉ። ተመልከቱ፣ የ40 ዓመት ታሪክ ማለት ነው። እኛ አሉ ሰዎቹ እስከ ዛሬ ድረስ ከአንተ ላይ ውሸትን አላየንም፣ አልጀረብንም። ስለዚህ እናምናሃለን፣ ታጥቀን እንነሳለን ማለታቸው ነው። እንግዲያውስ ብለው ሪሳላቸውን አስቀመጡ። ቁም ነገሩ አላህ ራሱ ተመልከቱ፣ መሪዎችን ሲመርጥ በምንድን ነው አንደኛው ትልቁ quality ያቸው? አሚን፣ አሳዲቁል አሚን፣ እውነትም ታማኝነትም በምንም አጋጣሚ የማይሸራረፉ እነዚህ quality ዎች አሁን አሉ እኛ ጋር? የት ሄዱ? የት ሄዱ? ያ ጀማ እስልምና የሚባለው ነገር ብዙ ጫፎች ነው ያሉት አይደለም? ታውቃላችሁ፣ አቂዳው አለ፣ ዒባዳው አለ፣ ሙዓመላው አለ። አላህ ስብሓነሁ ወተዓላ ከረሱል ሰለላሁ ዐለይሂ ወሰለም ብዙ የሚደነቅ፣ ብዙ ተወርቶ ቢወራ ቢወራ የማይሰለች የማይጠገብ ባህሪያቶቻቸው መካከል አላህ የትኛውን አጎላ?
ዒባዳቸውን፣ ተውሂዳቸውን፣ ጂሃዳቸውን إلى آخره ዘርዝሩ። በሁሉም ጉዳይ ላይ perfect best ሰው እሳቸው ናቸው። ዱንያ ካየቻቸው ሰዎች ማለት ነው። ግን አላህ ያሞገሰው የትኛው ነው? وإنك لعلى አላህ ዘንድ ሁሉቅ የሚባለው ነገር ወይም حسن الخلق ወይም በጎ ስነ ምግባር የምንለው ነገር ያለውን ቦታ ለማየት ከፈለጋችሁ የአላህን አድናቆት ይፈልጉ። ያ ጀማዓ፣ ሰውም እኛን የሚከተለው ሰው እንዲከተለን ከፈለግን፣ ለሂዳያ ሰበብ መሆን ከፈለግን፣ ለሂዳያ ወይ ለጥመት ሰበብ እንዳንሆን ከተጠነቀቅን የምናበዛው ነገር ኢባዳ አይደለም። ኢባዳ አታብዙ ማለት እንዳይመስላችሁ። ኢባዳ ከአላህ ጋር የሚያቀራርብ፣ ሰው በኢባዳ አይገረምም። አኸል ከሪም አትልፋ። ሰው ለማስገረም ብለን ኢባዳ እንሰራም። በእርግጥ አይደል፣ እኛ አላህ እንዲወደን ብለን ነው። በቸርነት ወይም ደግሞ በሰኻ በምናምን በተለያዩ በቃ ጂሃድ ታበዛ፣ ሌሊት ታቆም፣ ዚክር ታበዛ إلى آخره ትችላለህ። አላህ ያግራልህ። አላሁም አላህ ይቀበል። ነገር ግን ሰዎች የሚገረሙት በምንህ ነው? በስነ ምግባር። አንድ ለንደን ውስጥ የሚኖር አንድ ኢማም የተናገራት ቂሳ ታጅበኛለች። ምን አለ? ሁሌ ከቤቴና መስጂዴ የምሳፈርበት፣ ከቤቴ ወደ መስጂዴ የምሳፈርበት ባስ ነው። እና ልክ እንደ ቀያዮቹ ባስ ማለት ነው። እንደ አጋጣሚ ሆነ ብዙ ጊዜ አንድ ሰው ያጋጥማቸዋል። አንድ ሹፌር ማለት ነው። የዛ እሱ ሀገር ባሶች እንደኛ ሀገር ረዳት ወይም ትኬት ቆራጭ የላቸውም። ሹፌሩ ጋር ነው ከፍለህ የምትወርደው። ብዙ ጊዜ ከተመላለስኩኝ በኋላ ይላሉ ኢማሙ፣ አንድ ቀን ልክ እንደኛው ሀገር ብር ፓውንዳቸው pence የሚባል ሳንቲሞች አሉ። በ100 ሳንቲም፣ 100 ፔንስ። ሹፌሩ መልስ ሲሰጠኝ 10 ሳንቲም አሳልፎ ሰጠኛል። ቁጭ አልኩኝ። 10 ሳንቲም ምን ትሰራለች? بالله عليك፣ ኧረ 10 ሳንቲም ትርፍ ሰጠኝ ብሎ ያስጨንቃል። ተጨናነኩኝ። 10 ሳንቲም ለምን ላታረግለት ነው ማለት ሲቆጥር ተሳስቶ የሰጠኝ አድርገው ማለት ነው። በኋላ አሰላሰልኩኝ። ሙስሊም ነኝ፣ 10ም ሆነ 20 ሳንቲም የሰው ሳንቲም ነው ምናምን ብለው ወሰንኩኝና መጨረሻ ላይ ሲወርድ ያ ይሄ አንተ ሳንቲም ነው፣ ትርፍ ሳንቲም ሰጠኛል፣ ተሳስተሃል። ቁም አላቸው። ሰው እንዳትወርድ፣ እና ተሳሳትኩ። ቆይቻለሁ። እኔ እናንተ እዚህ መስጂድ ውስጥ ማየት ከጀመርኩ በኋላ ቁርአን ገዝቼ እያነበብኩኝ ነው። ዛሬ ግን እስኪ ይህን ሰውዬ ልፈትነው ብዬ ነው፣ በ10 ሳንቲም፣ በ10 ሳንቲም ያ ጀማ ልፈትነው ብዬ ነበር። አሁን ከአንተ ጋር ወደ መስጂድ መሄድ እፈልጋለሁ፣ እስልምናን መቀበል እፈልጋለሁ። እቺ 10 ሳንቲም የሂዳያ ምን ልትሆን ነበር? እንቅፋት። أرأيتم يا جماعة፣ ይሄ ዋቂዕ ነገር ነው የምነግራችሁ፣ ተረት ተረት አይደለም። ስንት ጊዜ ይሄ ነገር ያጋጥማል። ረስተን የሄድነውን ረስተን አንዳንዴ ሰዎች እኛ ጋር የሆነ ነገር አሳልፈው ይሰጡናል፣ ረስተን እንሄዳለን። ከዛ ትዝ ሲለን መንገዱን አስልተን በዛው የምንቀር ስንቶች ነው። ከምንመለስ በቃ የሱ ሀቅ ቢጠፋ ይሻላል ወይ ሰደቃ እሰጥለታለሁ ምናምን ብለን ራሳችንን የምናልፋለን። የሰው ገንዘብ ማን ሰደቃ ሰጣል? ፈልግና ስጠው፣ መልስለት። በሐቂቃ የሂዳያ ሰበብ መሆን ከፈለጋችሁ አኽላቃችሁ ነው። على رأسه እነዚህ በጣም important የምንላቸው አኽላቅያት ማለት ነው። የሰው ልጅን አላህ سبحانه وتعالى ያናገረው በአኽላቅ ነው። ቁርአንን ፈተሽ ፈተሽ አድርጉ ከኔ ጋር። Do's and don'ts፣ አድርጉና አታርጉ የሚሉ የቁርአን አንቀጾች ስንት ይመስላችኋል? Just 500 ታምናለህ? ወላሂ 500 አይደለም። ስለ ተቅዋ አላህ ስንት ጊዜ ያወራል? لا حصر። በሺዎች በሚቆጠር ጊዜ አንድ ቀን አንድ እንትን አይቼ ከ2000 ጊዜ በላይ ቁርአን ውስጥ ተቅዋ የሚል ቃል ተጠቅሷል። ከ2000 በላይ። ተቅዋ ምንድን ነው? የሚታይ የሚዳሰስ ነገር ነው? የሚጨበጥ ነገር ነው? ነገሮቹ መገለጫዎቹ ሊታዩ ይችላል። አላህ እኛን ማስተዳደር የፈለገው አላህ ራሱ ማለት ነው በጣም ለጥቂት ሰዎች ነው። እጅ ቁረጡ፣ ግረፏቸው፣ እንደዚህ ያደረጉትን እንደዚህ አትቀበላቸው፣ እንደዚህ ያደረገ ሰው እንደዚህ ይገደላል፣ እንደዚህ ይቀጣል፣ እንደዚህ ምናምን የሚሉት 500 አንቀጾች አይበልጡም። ስለ ተቅዋ ግን እሺ ከ2000 ጊዜ በላይ ለምን? እንግዲህ የሰው ልጅን በህግ ጉልበት ማስተዳደር ይቻላል? ያ ጀማዓ? مستحيل፣ ألف مستحيل። ለዛ ነው የህሊና ዳኝነት፣ ህሊና ይፍረደኝ ይላል ዲን የሌለው ሰው። እኛ ደግሞ ተቅዋ ይፍረደኝ ነው የምንለው። ضمير حي ተቅዋ من الله ውስጥህ ካለ አያስችልም። ልታይ ስትል አንተ አታፍርም እንዴ ይልሃል። አላህ እኮ ያያል። ሁላችሁም በምታውቋት ለጢፍ ቂሳ አንድ ሼክ ወጣት ደረሳቸውን በጣም ያከብሩት ነበረ እና ጓደኞቹ ቀኑበት። ከፍከፍ ያሉ በእድሜም በዕልምም እንበልጠዋለን ብለው የሚያስቡ ከፍከፍ ያሉ ወጣት ደረሶች ቀኑና ያ ሼኽ ምንድን ነው እሱን ከፍ ከፍ ታደርጋለህ፣ ከእኛ በላይ ቦታም ትሰጠዋለህ። እሱ ሲመጣ ሽር ጉድ ትልለታለህ። እሺ ደረጃውን አሳያችኋለሁ ለምን እንደምልለታል። እና ሁላችሁም አንዳንድ ዶሮና አንዳንድ ቢላዋ ይዘህ ይምጣ ከሚባለው ይዘው ማለት ሁላቸው። ከዛ ዛሬ ትሄዱና ማንም በማያያችሁ ቦታ አርዳችሁ ይዛችሁ ትመጣላችሁ አላቸው። ከእኔ ጋር ናችሁ?
አዎ።
እረዷትና ዶሮዋን ይዛችሁልኝ፣ ግን ማንም በማያያችሁ ቦታ። መርሐባ። ሁሉም አርዶ መጣ፣ ያ ልጅ ሲቀር ሁላቸውም ተሰብስበዋል። ዶሮዎቹና ቢላዋው ሰው ተገኝቷል። የእሱ ቢላዋውም ዶሮዋም ሀይ ናቸው አሉ፣ አልታረደችም። አንተ ለምንድን ነው ዶሮውን ያላረድከው? አንተ ብቻ ማንም የማያያችሁ ቦታ ብለህ አስቀመጥ። እኔ ብፈልግ ብፈልግ አጣሁ። አላህ ያየኛል። ከአላህ መደበቅ ይቻላል? ለዚህን ይገባሃል አለ። ደሚሩ ሀይ ሰው ነገሮች በትንተና በዝርዝር ምናምን ሳይነገሩት ቀድሞ ይመጣል ጭንቅላቱ። አላህን መሸወድ ወይም ከአላህ መደበቅ አይቻልም። ይህ የተቅዋ concept ነው። ስለዚህ የሆነ ልትሰርቅ ስትል ማን አለ? ما يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر። ሁለት አትሆኑም ሶስተኛ፣ አራት አትሆኑም አምስተኛ፣ ስድስት፣ ሰባት፣ አንድ፣ ሁለት ሁኑ። ሁሌ አላህ ከእናንተ ጋር ነው። ሶስተኛችሁ ሁለት ሆናችሁ፣ አራተኛችሁ አምስት፣ አምስት ሶስት ሆናችሁ፣ ከዛም በላይ ከዛም በታች ብትሆኑ አላህ አለ። እና ይሄ internalize የተደረገበት ሰው በፍጹም አይሆንም እሱ አላህ ማመፅ አይችልም። ለዛ ነው وأما من خاف مقام ربه ونهى النفس። ልክ ሊንደረደር ሲል አላህ ወደ ከለከለው ነገር ሲነሳ ምን ይላል? አላህ ጋር መቆም አለ ለካ። እኔ አሁን እናንተ ፊት ቆሜ መጥፎ መጥፎ ንግግር እናገራለሁ። ያ ጀማዓ ولله المثل الأعلى። መጥፎ ስራ እሰራለሁ። ወላሂ أستحييكم እናንተን አፍራለሁኝ መጥፎ ለመናገር መጥፎ ለመስራት። ምስክሬ አላህ ነው። በጣም ያስቸግረኛል። ሁላችሁም እንደዛ ናችሁ ብዬ ነው ማምነው። ግን አላህ ከእናንተ ያንሳል? ለምን ይሄ ነገር ውስጣችን መምጣት እንዳቃተው አልገባኝም። አላህ ከፍጥረት አነሰ? ሰው ሀያ እናደርጋለን፣ አላህ ሀያ አናደርግም። ሰው ያየናል ብለን የምንጨነቀውን ያህል አላህ የምንጨነቅ ሌላ በሆነ ነበር። ولمن خاف مقام ربه እዛ ባደረሰ ነበር ጨነቃል። በእርግጥ አላህ ፊት እቆማለሁ። እነዚህን ነገሮች ቆጥሮ አንተ يا عبدي ألم أنهك هذا لماذا فعلت هذا ألم تستحي مني ይለናል። ለምን ፈራህ? ለምን ሰራህ? እኔን አታፍረኝም እንዴ? እኔ እያበላ እኔ እያጠጣ أنا والجن والإنس في نبإ عظيم ይላል በሐዲስ አልቁድሲ አላህ ሱብሓነሁ። እኔ ጂኖችና የሰው ልጆች በታላቅ ዜና ውስጥ ነን፣ በታላቅ issue ውስጥ ነን አለ። أخلق ويعبد غيري وأرزق ويشكر غيري አለ። እኔ ፈጥርና ሌላ ይመለካል፣ ቅራቅንቦ ሁላ ይመለካል፣ ስም እየተሰጠው ማለት ነው። ክርስቶስ ይሁን ማንም ይሁን ጂኒም ይሁን ሰውም ይሁን ድንጋይ ወይም ሀጀር ولا شجر ማንም ይሁን ማን ይመለካሉ አለ። እኔ አበላና ሌላ ይመሰገን፣ እሱ እኮ ነው አባቴ እየተባለ የሚመሰገን ሰው አላያችሁ? ያነሳኝ ከትቢያ ያነሳኝ እየተባለ እንደ አምላክ እንደ አላህ የሚመለኩ ግለሰቦች አሉ። አላህ የሪዝቅ ሰበብ ስላደረጋቸው الرزاق والله وفي السماء رزقكم። የሰዎችን ውለታ እንካድ ማለት አይደለም፣ ግን ሰው አናመልክም። ስራ እድል ስለፈጠሩልን ሰዎችን አናመልክም። አሞን ስላሳከሙን ሰዎችን አናመልክም። ቸግሮን የሆነ የሆነ ችግሮቻችንን ስለፈቱልን ሰው አናመልክም። አላህ ሰበብ አድርጓቸዋል። መጀመሪያ የምናመልከው ማንን ነው? እነሱን ወደኛ ያገራቸውን የሰኸራቸውን ጌታ አላህ እናመልካለን፣ እናመሰግናለን። አላኩል ያህል አንድ ጥናት ልንገራችሁ። አሁን አጃኢብ የሆነ ነገር ስለሆነ ሰው መቼም በቁጥር ስለሚገባ ቁጥር ማበዛባችሁ እንዳይሰለቻችሁ። በአሜሪካን ሀገር አሁንም በጣም የተደራጀ ባለስልጣናት ካላችሁ የወረዳም የቀበሌ የምትሆኑ ስሙ ይሄንን ጉድ። በጣም የተደራጀ የታክሲ system አላቸው ታውቃላችሁ። ካሜራው መተላለፊያ አይሰጥም። ሰው እንደኛ ሀገር በብር በኪሱ ብር ተሸክሞ መዞር አይችልም። ማናቸው ማለት ገቢ ባንክ ነው የሚገባው፣ ባንክ ይታያል። ከዛው በካርድ ነው እንደዚህ የምትጫርጫር አለች። Cash የለም ተቅሪበን። ያው እኛም ሀገር cash ለማጥፋት ጥረት እየተደረገ ነው እንደምታስተውሉት አይደለም። እና የታክሲ system ኡ በጣም በዘመናዊ ቴክኖሎጂ የተመራ ነው። ታክስ ማጭበርበር ከባድ ወንጀል ነው። በተደረገ ጥናት ግን 80% አሜሪካውያን ታክስ ያጭበረብራሉ። 80%። የቀሩት 20 ከመቶዎቹ ማያጭበረብሩት ለምን ይመስላችኋል?
መታሰር ይፈራሉ። ጎመን በጤና እኔ አጭበርብሬ በማገኝ በኋላ እስር ቤት ከምወረወር፣ እንደዚህ ከመሆን፣ እንደዛ ከመውጣ ከመወር ይቅርብኝ ያሉ ናቸው። ሙእሚን ማያጭበረብረው ለምንድን ነው? ፖሊስ ስለሚያየው። እኛ ሀገር ብዙ ካሜራ የለም እንደምታውቁት። ለዛ ብዙ ፖሊስ ኃይልም የለም። 8-9 ሚሊዮን ህዝብ ባለባት አዲስ አበባ ከተማ ውስጥ ስንት ፖሊስ አለ? ስንት መንገድ ታቋርጣለች ፖሊስ የሚባል ሳታገኝ አይደል? ካሜራ የሚባል ውስጡ ደሚሩ ሀይ ሆኖ مراقبة رب العالمين feel የሚያደርግ ወይም አላህ ያየኛል፣ ይመለከተኛል፣ ያውቅብኛል፣ በኋላ ያዋርደኛል፣ ይህንን ሁሉ ጉዳይ ሰብስቦ እኔ ከአላህ ጋር አልሳፈጥም የሚል የውስጥ ሰላም የውስጥ አዛዥ ከሌለበት በስተቀር የሰው ልጅ በህግ በዱንያ ህግና ስርዓቶች መቆጣጠር አይቻልም። ተመልከቱ፣ በሀገራችን ጸረ ሙስና ኮሚሽን ከተቋቋመ በኋላ ነው ሙስና እዚህ ሀገር ላይ አይን ያወጣው አይደለም ነው። ይህን የሚክድ አለ? በእኔ እድሜ ሙስና እንደዚህ አይን አውጥቶ አያውቅም። ጸረ ሙስና ኮሚሽን ተብሎ ተቋቁሞ ሰዎች በሙስና ወንጀል እስር ቤት በሚወረወሩበት ዘመን ሙስናው አይን አወጣ። ከታች ከደንብ አስከባሪ ጀምሮ ማለት ነው። አይታችኋል አይደለ? ምንም መስራት አይቻልም። የሰው ልጅ ወደ አኽላቁ ነው መመለስ ያለበት፣ ወደ አቂዳው ነው መመለስ ያለበት፣ ወደ ኢማን ወደ ተቅዋ ወደሚባለው element ካልተመለሰ በስተቀር የሰው ልጅን ህግ በመደርደር ብዛት የፖሊስ አሰልጣኝ ብዙ ፖሊስ ባሰለጠን ቁጥር ብዙ ሌባ በዛ፣ ብዙ ሌባ፣ እስረኛ በዛ፣ ወንጀል አይቀንስም። ሌባ በዛ፣ ስርቆት አልቀነስም። ድሮ መኪና ስፖኪዮ ነበር የሚሰረቀው፣ አሁን መኪና ይሰረቃል አይደል? ከነ ነፍሷ ስፖኪዮ እንዳይሰረቅብን ብለን ነበር ድሮ የምንጨነቀው። አሁን ስፖኪዮ አይደለም መኪናው እንዳለ ይሰረቅባል ከነ ነፍሱ። ትንሽ መኪና ምናምን አይደለም። አንዳንድ ጊዜ ትልልቅ መኪኖች ይሰረቃሉ። የጭነት መኪና ምናምን ተሰርቆ ታርዶ ምንድን ነው ይሁን? ህግና መንግስት የለም አለ። በስነ ስርዓት ህግ ያስፈልጋል። አዎ ያስፈልጋል። ህግ እያሳነስኩኝ አይደለም፣ misunderstand እንዳታደርጉ። ግን ሁሉም መጣራት ያለበት ሐቂቃ ወደ ልቡ ከዛ ይሄ ልብ ከሰማይ ጋር የተሳሰረ ከሆነ የሰማይ አይን አይተኛም፣ አያንቀላፋም፣ አይረሳም፣ አይዘናጋም። እንደው አላህ የሰማነውን ልባችን ያኖርልን። ተናጋሪውንም አዳማጩንም አላህ አኽላቅ ይስጠው። አላህን መመልከት የሚባል ነገር አላህ ይስጠን። ልብ በሉ፣ አላህ መመልከት የሚባል ነገር لا تدركه الأبصار ولا يدركه الأبصار በአይናችን አይደለም፣ ታውቃላችሁ አይደል? ነገር ግን በልባችን አይን አላህን መመልከት እንችላለን። አለብኝ የሚለው መንፈስ ማለት ነው የልባችን አይን ማለት ያጀማ። አለኸኝም አለህብኝም የሚል ሰው አለኸኝ ተወኩልን ይፈጥራል አይደል? ጥገኝነትን መሸሻል ወደ አላህ ሙጥኝ መግቢያ አላህ አለኝ ስትል ናም አላህ ይኖርሃል። ከአስፈሪ የምድር ቅራቅንቦች ጠቅላላ አላህ ዋስ ጠበቃ ከለላክ ይሆናል። አለብኝ ስትል ደግሞ ትፈራዋለህ፣ ትጠነቀቀዋለህ፣ አትሳፈጠውም። ያለ አቅምህ አትደፋፈረውም። ከአላህ ጋር መደፋፈር ብዙ አደጋ አለው። ሐቂቃ ብዙ ዑምር በረካ ያነሳል፣ የሪዝቅ በረካ ያነሳል፣ የፊትን ኑር ያነሳል። የሚደፋፈሩ በወንጀል የሚጨማለቁ ሰዎች ልክ ከሰው ጋር ሆነው አላህን ያመልካሉ፣ ይገዛሉ። እጥፍ ሲሉ ሌላ ሸይጣን የሚሆኑ ሰዎች አላህ ዘንድ ቦታ የላቸው። እነዚህ ዒባዳዎቻቸው من لم تمنعه ورعه فليس لله ምንድን ነው ወራዑ? ሰዎች በሌሉበት ቦታ ላይ አላህን ከማመፅ የማይከለክለው ከሆነ አላህ ከዚህ ሰውዬ ስራ ምንም ሀጃ የለውም ይላል ሐዲስ። ሁላችሁም በምትቀሩት ደግሞ ሁሌ በረመዳን በመጣ ቁጥር የምንቀራውም ሐዲስ አለ አይደል? من لم يدع قول الزور فليس لله حاجة في أن يدع طعامه وشرابه። መራብ መጠማቱ ለአላህ ምንም ሀጃው አይደለም። ይሄ ሰውዬ የውሸት ምስክርነትን እስካላቆመ ድረስ በጾም ሊቃጠል ይችላል። አዲስ አበባማ ደጋ ከተማ ነው። ወደ በረሃ ብትወርድ፣ ወደ ሶማሌ፣ ወደ አፋር ብትሄድ በጣም ይካበዳል ሐቂቃ ጾም። እንደዛም ሆነ قول الزور የውሸት ምስክርነትን ካላቆመ ከአላህ ጋር አላህ ጉዳይ የለውም በዚህ ሰው። ስለዚህ አላህ የሚፈልገው ልባችንን ናቸው። አላህን ማየት የምንችለው ደግሞ ባቆምነው ወንጀል ልክ። ወንጀል على رأسه ውሸት፣ ማጭበርበር፣ ማታለል፣ አማና ማጉደል የሚባሉ ከባባድ ወንጀሎች ፊት ለፊታችን እንዲህ ተደቅነው በእኛና በአላህ መካከል ግርዶ ናቸው። كلا بل ران على قلوبهم ما كانوا يكسبون አይደለም። ሁላችሁም ታውቃላችሁ የዚህን ቁርአን አንቀጽ ተደጋግሞ ስለሚወራ ማለት ነው። ይሰሩት በነበረው ነገር አላህ ልቦቻቸውን አተመባቸው። ሁላችሁም በምታውቁ ሰምቶ አንድ ወንጀል ሲሰራ አንድ ሙእሚን ልቡ ላይ ጥቁር dot ይደረግበታል አሉ ረሱል። Dot ዋ ስትደረግ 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 ካልቶበተ ሁሌ ስትደረግ መጨረሻ ላይ ልቡን ምን ያደርገዋል? ሽፍን ያደርገዋል አለ። ከዚያ ምን ይሆናል? كلا بل ران على قلوبهم ما كانوا يكسبون። ቀጥሎ ያለውን አንቀጽ ቀሩ ምን ይላል? ቀሩልኝ ምን ይላል?
كلا إنهم
كلا إنهم عن ربهم يومئذ لمحجوبون፣ ከጌታቸው ይጋረዳሉ። አላህ ማግኘት አይችሉም። في الدنيا والآخرة። በቃ ብትለምን አታገኝም። ብትጣጠር ብትፈልገው አታገኝም። በታሸገ ልብ ሆነ አላህ ፍቅር የለውም። ከአላህ ፍቅር ያገለሉ፣ አላህን ሲዳፈሩ የኖሩ ልቦች አላህ ከእነሱ ጋር ሀጃ ስለሌለው ምን አያደርግም? አይገለጥም። የአላህ አዘማ አይመጣላቸውም ማለት ነው። كلا بل ران على قلوبهم ما كانوا ይሰሩት የነበሩት ነገር ልቦቻቸውን አሽጎ አትሞት እንቅፋት ይሆንባቸዋል። ከአላህ ጋር ለመገናኘት ድልድዩን ይሰብርባቸዋል። ያለ መጠንቀቅ ሙስተሂድን ያ ጀማዓ፣ ወንጀልን ማቆም የመጀመሪያ ስራ ነው። ኢማንን ከመልበስ በፊት التخلي قبل التحلي ብያቸዋል። መጀመሪያ እነዚህ አይነት ቅራቅንቦ፣ ዝባዝንኬ፣ ዝርክርክ ሀያትን ካላቆም ወደ ኢማን፣ ወደ ተቅዋ፣ ወደ ወራዕ፣ ወደ ሰላህ የሚደረገው ጉዞ ከባድ ነው የሚሆንበት፣ አይሳካም እኔ እስከማውቀው ድረስ። وجزاكم الله خيرا። صلى الله على سيدنا محمد وآله وصحبه وسلم። السلام عليكم ورحمة الله وبركاته።
አላሁ አክበር። ኡስታዝ አብዱልገፋርን እጅግ አድርገን እናመሰግናለን። ምናልባት ሰዓታችንን ለመጠቀም እንጂ ከዛም በላይ እናወራል ደስ ባለን ነበር። ዋናው ቅድም እሱ እንዳለው የሰማነውን በልቦናችን ከጆሮ ሳይሆን በጆሮ የገባው ስለሚወጣ ማለት ነው። በልቦናችን ያድርግልን። እንግዲህ ወደ ቀጣዩ ፕሮግራማችን ነው የምንሄደው። ከዛ በፊት ምናልባት እሱ ቅድም ሲያስታውሰን አንድ ምናልባት መስጂድ ላይ እንግዲህ እንዲህ አይነት ኸይር ነገሮችን አስበን ተሰባስበናልና አላህ ይቀበለን። አንዲትም መልእክት ተላልፋ አንድ ሰው የዚህ ሰበበል ሂዳያ ቢሆን ወይም ደግሞ ከዚህ መልእክት ተጠቃሚ ቢሆን አጅሩ ትልቅ ነው የሚሆነውና ሀቂቀተን ወጣቶች አሉ፣ ህጻናት አሉ። ስለዚህ ስለ ዲናችን አስበን እንደዚህ ተገናኝቶ መተዋወቁ ትልቅ ኸይር ነው። ቀጣይ እንግዲህ የተዘጋጀው የወጣት ጀማውን የእውቅና ሰርተፍኬት ማግኘት ምክንያት በማድረግ ወጣት ጀማው ያዘጋጀው የሻይ ቡና መለስተኛ ፕሮግራም አለ። እሱን ትቋደሳላችሁ ኢንሻአላህ። እሱን እየበላችሁ ደግሞ ምናልባት እኔ አሁን ከመልእክቱ ጋር የሚያያዝ አንድ መልእክት እዛው ጋር አጠር አድርጌ ላስታውስ ፈልጌ ነው ኢንሻአላህ። በአንድ ወቅት ይባላልና አንድ ታላቅ አሊም እሳቸው የሚያሰግዱበት መስጂድ ላይ አንድ ሰው ሻሃዳ መያዝ ፈልጎ ወይም ደግሞ እስልምና መቀበል ፈልጎ ወደዛ መስጂድ ይመጣል። ከዛ ይህ አሊም ጁምዓ ቀን አብዛኛው ሙስሊም የሚሰበሰብበት ታላቅ ቀን ነውና አካባቢው ደግሞ እሳቸው የሚያሰግዱበት ወይም ደግሞ ያ መስጂድ በጣም ብዙ ሰው የሚገኝበት ነውና ያ እስልምናን ወይም ደግሞ ሻሃዳን የሚቀበለው ሰው ደግሞ በጣም ታዋቂ፣ እስልምናን ይጠላ የነበረ፣ በጣም የሚከበር፣ በጣም እንደ ትልቅ ቦታ የሚሰጠው ሰው ነበርና ያንን ሻሃዳ ጁምዓ ቀን እንዲይዝ በዛ ህዝብ ፊት እንዲይዝ ፈልገው ምናልባት እሱ መጥቶ ሻሃዳ መያዝ የጠየቃቸው መች ቀን ነው? ሐሙስ ለታ ነበረ። ዛሬ ሻሃዳ መያዝ ፈልጋለሁና ሻሃዳ ሲይዙኝ ብሎ ጠየቃቸው። ከዛ እሳቸው ምን አሉት? በጣም ደስ ይለኛል፣ ሻሃዳ የምትይዘው ግን አንተ እኔ የምፈልገው ነገ የውመል ጁምዓ ጁምዓ ቀን ላይ ህዝቡ በተሰበሰበበት ነውና ነገ ጁምዓ ተመልሰህና ይሉታል። አንድ ጥያቄ ብቻ ነው የጠየቃቸው። ይህንን ከጨረሱ በኋላ እሳቸው እስከ ጁምዓ ለምቆይበት ዋስትና ስጡኝ አላቸው። ነገ ለመቆየት ዋስትና ስጡኝና ችግር የለውም እኔ ተመልሼ ጁምዓ እመጣለሁ አላቸው። ከዛ ቀን ጀምሮ ከኢማምነታቸው ራሳቸውን አገለሉ። ለዚህ ሰው ዋስትና መስጠት የማልችል ሰው እንዴት ጁምዓ እንዲመጣ ትእዛዝ አስተላልፋለሁ? ምናልባት በዚህ ሁኔታ ቢያልፍስ ይህንን መሸከም የማልችልበትን ትልቅ ጥያቄ በጣም አሳንሼ ያየሁት ሰው ጠየቀኝ ብለው ራሳቸውን በጣም ዝቅ አደረጉ ይባላልና አንድ ሰው ሰበበል ሂዳያ እንዲሆን ምክንያት መሆን ትልቅ አጅር አለውና ምናልባት ዛሬ ከተላለፈው መልእክት ትልቅ መልእክት ወይም ደግሞ ትልቅ ነገር አግኝቶ መሄድ አንድ ሰው ካለ የሚጠቀመው ሁሉም ነውና ንያችንን ካሳመርን ኢንሻአላህ በዛ ደረጃ እንጠቀማለን ተብሎ ይከጀላል። እንግዲህ ከሻይ ቡናው እየተቋደሳችሁ ምናልባት ዛሬ አጠር አድርገን እንደዚሁ ያዘጋጀነውን ፕሮግራም በዚሁ ከማጠናቀቃችን በፊት ሌላ የተለየ የመጨረሻ ፕሮግራም አለ እያሉኝ ነው። እሱ እስኪዘጋጅ ድረስ ሌላ አንድ ልጨምር፣ ትታገሳላችሁ? 40 ደቂቃ ይፈጃል። አጠር አድርጌ በ35 ደቂቃ ጨርሳለሁ ኢንሻአላህ ታጋሽ ከሆናችሁ።
በአንድ ወቅት ደግሞ አንድ አሊም ናቸውና ይህ አሊም ሁልጊዜ ይዘውት የሚንቀሳቀሱት አንድ ደረሳ አላቸው። የእሳቸውን ጫማ የሚያነሳ፣ የሚቀሩበትን ኪታብ ይዞ የሚንቀሳቀስ፣ የሚጠቀሙበትን የውዱ ማድረጊያ ይዞ ከእሳቸው ጋር የማይጠፋ፣ ግን ምንም ኢልም የማያውቅ፣ በጣም ዝቅተኛ ወይም ደግሞ ኢልም የለውም ተብሎ ማህበረሰቡ የሚንቀው፣ ዝም ብለህ እኮ ነው አንተ ምንም ኢልም የለህም እያለ ሰው የሚያጣጥለው፣ በጣም የሚንቀው፣ ግን ከእሳቸው ጋር የማይጠፋ የእሳቸው ኻዲም ነበረ። ከዛ እሳቸው እንደዚህ ህዝብ ሰብስበው ትምህርት በሚሰጡበት ሰዓት ከመሀል አሊም የሚፈታተን አይጠፋምና ጥያቄ የሚያበዛል አንዳንድ ሰው ምን ልጠይቅ ብሎ ማለት ነው አይደለም፣ ምን ልጠይቅ ብሎ በጣም በቃ ጥያቄ የጨረሰ ያጣ ይመስል፣ ጀነት ውስጥ ሁሉም ነገር አለ ተብሏል፣ ሲጋራ አለ ወይ እንዳለው ማለት ነው። ይኖራል። ምናልባት ማቀጣጠል ስትፈልግ ግን ጀሀነም ወርደህ ነው የምትለኩሰው እንደተባለው አይነት ነገር ጥያቄ የሚያበዛ ሰው ነበርና ይህንን አሊም ዛሬ መፈታተን አለብኝ ይልና አንድ ጥያቄ ጠይቃለሁ ይልና ይነሳል። ጥያቄ አለ? አዎ ጠይቃሉ። እድል ሰጡት። ከዛ በኋላ እኔ የምለው አላቸው፣ እርስዎ አሊም ነኝ ይላሉ፣ ብዙ እውቀት አለኝ ይላሉ፣ አንድ ጥያቄ ጠይቆታለሁ አላቸው። ሸይጣን ስንት ጥርስ አለው አላቸው። ይህን ጥያቄ ተናግሮ ሳይጨርስ በጣም ዝቅተኛ ቦታ የሚሰጠው የእሳቸው ኻዲም እሳቸው ሸይጣንን የት አይተውት በአያተል ኩርሲ ገና ፋቲሃ ሲቀሩ 40 ሜትር አይደል እንዴ ተስፈንጥሮ የሚጠፋው፣ ሸይጣን ጋር የምትለው አንተ ነህ፣ ጥርሱን ቁጠርና ድረስበት አለ። እና አንዳንድ ጊዜ ምናልባት ቦታ ያልሰጠናቸው ወይም ደግሞ ደረጃቸውን ዝቅ ያደረግናቸው ሰዎች አላህ ከፍ አድርጓቸው ሊሆን ይችላልና መልእክትን ወይም አማናን ወይም ወስያን ከማን እንደምናገኝ አይታወቅምና ንያችን ነው ዋናው። እንግዲህ ለአዘጋጆቹ ጀዛኩሙላሁ ኸይረን። እንግዲህ ጥሪያችንን አክብረው ለመጡትም ኡስታዝ አብዱልገፋር መልእክቱን ስላስተላለፈ እጅግ አድርገን እናመሰግናለን። እንግዲህ ከሰዓት አንጻር ሁላችሁንም ጀዛኩሙላሁ ኸይረን፣ በሰማነው የምንጠቀም ያድርገን። በቀጣይ በሌላ ፕሮግራም ተገናኝተን እንደዚህ የምንተዋወስ ያድርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።